ጎበዝ።
እሺ እመጣለሁኝ። 5 ደቂቃ ብቻ። ያጋጠመኝ እኔ ምንም እንደተፈጠረ አላውቅም። የሆነ ነገር ብቻ አስነካኝ። ከዛ ሙሉ ነገር የሚወሰደ ቀን ነው። ደስታ ነው የሚያስለቅሰኝ፣ ምንም ነገር አይደለም ውዶቼ። እና እናቴ እኛን ለማሳደግ ብዙ ዋጋ ከፍላለች። ጉሊት ሽጣለች። ፀሐይ፣ ብርድ ምናምን ተፈራርቆባታል። ብዙ ነገሮች ማለት ነው። ብዙ እኔም በጀርባዋ አዝላ ጉሊት ትሰራ ነበረ። ፀሐይ፣ ብርድ ምናምን ነገር እያለች በጣም ብዙ ነገር ትሰራ ነበረ እናቴ። እና ዛሬ እኔ ለእሷ እንዲህ መድረሴ ምናምን ነገር ሳስበው በቃ ደስም ይለኛል። ያለፉ ነገሮችንም ሳስታውስ ምናምን ያመኛል። እህት ወንድሞቼን ለማሳደግ እናቴ ብዙ ዋጋ ከፍላለች፣ ብዙ ማለት ነው። የሰው ቤት ልብስ አጥባለች በገንዘብ በብር ነው የምላችሁ። እና ከውጭ መጥቼ ምናምን ነገር እንደዛ ታደርግ ነበረ። እኔ አግዝሻለሁ ብቻሽን እንደዚህ ምናምን ነገር መስራት የለብሽም እያለች ብዙ ነገሮች ታደርግ ነበር። እንጨት ምናምን ከጫካ ለቅማ እየመጣች እናቴ ለእህት ወንድሞቼ እኔ ስለሷ ብዙ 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 ያልተወሩ ነገሮች አሉ፣ ብዙ ማለት ነው። ይሄ በትንሹ ነው የምነግራችሁ እና ብዙ እናቶች ለልጆቻቸው ብዙ ዋጋን ከፍለዋል። ብዙ ማለት ነው። ይሄ ነው የማይባል፣ ይሄ ነው የማይባል መብላት እየፈለጉ ልጆቻቸውን እያጎረሱ እነሱ ሆዳቸውን አስረው ብዙ ጊዜ የሚያሳልፉት ነገር ነው የኢትዮጵያ እናቶች። እና የኔ እናት ደግሞ ትለያለች። ሳትበላ የምታበላ፣ ሳትጠጣ የምታጠጣ፣ እንደገና ደግሞ የራሷን ችላ ምናምን ነገር የምትኖር ሴት ናት። እና ዛሬ ነው ቀኑ ማለት ነው። ዛሬ እናቴን የማስደስትበት ቀን ነው። መሀል አዲስ አበባ ላይ ለእናቴ ቤት ገዝቼላታለሁ። መሀል አዲስ አበባ ላይ ማለት ነው። የተወሰነ ክፍያ ምናምን ነገር ይቀራል። እሱን ነገርም ደግሞ እናቴን እዚሁ አለባብሳትና ይዣት እወጣለሁኝ። ያለውን ነገር አብረን የምናይ ይሆናል። አብራችሁን ሁኑ። ይሄ አሁን እናቴን ከኩሽና እንጠራትና በጣም ደስ ብሎኛል ውዶች፣ በጣም ማለት ነው ከምላችሁ በላይ።
ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ።
ቀን ዛሬ ማለት ነው። እኔ በጣም ራሴን ተቆጣጥሬያለሁ። በጣም ከምልሽ በላይ ማለት ነው። እና ውስጤ አልቅሻለሁ።
ቦታ ለምንድን ነው የምታለቅሺው? ምንድን ነው እሱ? ምንድን ነው? ተይ በቃ አታልቅሺ። ተይ በቃ የራስሽ ልታስለቅሺ ነው። ምንድን ነው? ምን ሆንሽ?
በቃ የሆነ
ምንድን ነው? ተይ ምንድን ነው? እኔንም አታስለቅሽኛ። ምንድን ነው?
ማለት ለልጆች የከፈልሽውን ዋጋ ምናምን ነገር ሳስብ
ተይ አትጥሩ። ይኸው በአንቺ ደረስኩ እኮ፣ ጥሩ ነገር ላይ እኮ ነው የደረስኩት።
እሺ።
እንደዛም እየሆንኩኝ ሙቼ ያለመጥፋቴ ጥሩ ነገር። ተይ።
ከዚህም በላይ ባደርግልሽ ደስ ይለኛል።
እያረግሽልኝም ነው አድርገሽልኝ። በአንቺ እኮ እየተለወጥኩ ነው፣ ተለውጫለሁ እኮ።
Surprise አለሽ። ዛሬ ለእኔ በጣም ልዩ ቀን ናት። በጣም የምፈልገው ቀን ነው። በጣም በቃ ከምልሽ በላይ ማለት ነው።
ሁሌም እያደረግሽልኝ እኮ እኔ ይክሩ በአንቺ ምን አጣሁኝ? ሁሌም ኮርቼ እየኖርኩ እኮ ነው።
ልብስ እንድትቀየር ይፈልጋለሁ።
አበሻ ቀሚስ ልለብስ?
አዎ ይሄንን ትለብሻለሽ። የምንሄድበት ቦታ አለ። እንዲህ surprise አደርግሻለሁ። የምንሄድበት ቦታ አለ። ሁሌም አንቺን ሳስደስት ነው መኖር የምፈልገው።
አላህ ደግሞ አንቺን ያስደስትልኝ፣ ያኩራልኝ።
እና በጣም ከባድ ነገር ነው።
አላህ ያክብርሽ። አላህ ሁሌ አዲስ ያልብስሽ። አንቺ ሁሌም ለእኔ ጌጤ ነሽ፣ ሞገሴ ነሽ፣ ማዕረጌ ነሽ።
እውነቴን ነው የምላችሁ ለእኔ ይሄ ቀን በጣም ልዩ ቀን ነው እና በጣም ልዩ ቀን ማለት ነው።
ተይ አለም ታለቅሻለሽ፣ እንዳታለቅሽ አንቺ አታልቅሽ። ተይ ለቅሶ እኮ ጥሩ አይደለም። ምን ሆነሽ ነው?
በቃ የሆነበት ብቻ ወስጄ አንቺን በቃ surprise ማስደሰት ነው የምፈልገው።
አንቺ ሁሌ እያስደሰሽኝ አይደለም። ምን ጎደለብኝ?
ይሄኛው ከምንም ይለያል፣ ከምንም ማለት ነው።
ተይ
ከምንም ይለያል። ብቻ እንኳን
አታልቅሽ። አንቺ ስታለቅሽ ደግሞ እኔ የምረበሻለሁ እኮ። ተይ ተይ በቃ ተይ በቃ።
እሺ እና ቤተሰብ ልብስ አለብሳታለሁ፣ ይዣት እወጣለሁ።
በአንቺ ምን ጎደለብኝ?
እስከ መጨረሻው ድረስ አብራችሁ ሆኖ ይህ ስሜት የሚገባው የእናትነትን ዋጋ የገባው ሰው ብቻ እና ብቻ ነው። እና አደራ እምላችሁ ወላጆቻችሁን ተንከባከቡ፣ እናቶቻችሁን ተንከባከቡ። የሚያርፉበት ቦታ ግዙላቸው፣ አሪፍ ቤት አኑሯቸው። እውነቴን ነው የምላችሁና
አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን ላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን እናቴ ነሽ ዓለሜ ህመምሽ ነው።
እንደዚህ ዝንጥ ብላ አይኗን አስሬ ነው ወስጄ surprise የማደርጋት እና ውዶችዬ አይኗን አስራታለሁ።
እናቴ ነሽ ዓለሜ አይ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ።
የፊትሽ ቁንጅና ገረመኝ የጥርስሽ ንጻቱ ዛሬ ካንቺ ባጣው የሚያለም አመመኝ በብርቱ ነፍስ ሳቆንና ነገሩን ሳጤነው ቆይቼ ከኔ ፊት አየሁት መልክሽን ካንቺ ላይ አጥቼ ውበትሽን ያጣሽው እማ ስትወልጂ ነው ላረግሽልኝ ነገር የኔ አቅም አንድ ነው። እወድሻለሁ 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 እወድሻለሁ። የፊትሽ ቁንጅና ገረመኝ የጥርስሽ ንጻቱ ዛሬ ካንቺ ባጣው የሚያለም አመመኝ በብርቱ ነፍስ ሳቆንና ነገሩን ሳጤነው ቆይቼ ከኔ ፊት አየሁት መልክሽን ካንቺ ላይ አጥቼ ውበትሽን ያጣሽው እማ ስትወልጂ ነው።
አይዞሽ እናቴ እንደርሳለን። እሺ ያው አስሬ አመጣኋት። አሁንም እዚህ አዲስ አበባ ምናምን ነገር አረፍን። ሻርፑ ተቀየረ ግር እንዳይላችሁና ያኛው ትልቅ ስለሆነ ማለት ነው እና በጣም ስለሚሞቅ እንደዚህ አሰርናት። ገምችው ነገር ምንም የለም። ምንም ፍንጭ አልሰጠኋትም እና በቃ አብረን የምናየው ይሆናል።
በስተመጨረሻም ቤተሰብ ደረስንና እኔ ወረድኩኝ። ከዛ ደግሞ እናቴን ዙሬ አወርዳታለሁኝ ማለት ነውና ዛሬ ክብር በክብር ነው ትላላችሁና እስከ መጨረሻው አብራችሁን ሆኖ አይኗ እስካሁን ታስራ ነው እንግዲህ ያለችው። ያው ሻሹ የተቀየረበት ምክንያት ነገር
እናቴን እዚህ ጋር ላሳርፋት። እዚህ ጋር ቁጭ በይ፣ ቀስ በይ ቲጂ፣ እኔ ቁጭ በይ፣ እኔ ቁጭ በይ፣ እኔ እንዲህ ቁጭ በይ እና እኑ ለጥሩ ነገር ነው። እሺ እሺማ፣ እሺ እመጣለሁኝ። 5 ደቂቃ ብቻ እንደዚሁ ትታስ አልቆይምማ። ቲጂ አደራሽ እናቴ፣ በቃ ጭርስርስ አድርጌ መምጣት ብቻ ነው። እሺ እሺማ፣ እሺ በቃ ቻው፣ ደህና እሺ።
አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተ
አንድ ሰዓት
አይደለም ማሚ፣ ትንሽ ደቂቃ ነው። አሁንም እኮ እየቀረን ያለው ትንሽ ደቂቃ፣ ትንሽ ደቂቃ እንጠብቃትና አፍሽ ትፈቻለሽ።
ልጄ እኮ እንደዚሁ ናት፣ አታውቅም እኮ በእናትሽ።
ምንም አልሆነችም እኮ ማሚ፣ ምን እየሆንሽ ነው? ምንም አልሆነችም እኮ እማ፣ ጥሩ ነገር ለማድረግ ነው የሄደችው። ተረጋጊ ማሚ፣ ታዩ ተረጋጊ። ትንሽ ሰዓት ትንሽ መታገስ ያቅትሻል።
አይ ልጄ እኮ ቆየች እንደዚህ ቆይታ እኮ አታውቅም ልጄ እኮ።
እማ ምን ሆነሽ ነው? ተረጋጊ እሺ፣ እንፈልጋታለን፣ እንሄዳለን፣ ግን ትንሽ ደቂቃ።
እኮ እንደዚህ ቆይታ ይሄ ነኝ በእናትሽ።
እማ እዚህ እኮ ያመጣችሽ እማ ጥሩ ነገር ለማድረግ ነው። እሷ ጥሩ ነገር surprise አላለችሽ?
አምጥታኝ ነው አስቀምጣኝ ሄደች። እንደዚህ እኮ እንትን የላትም።
Surprise ላረግሽ ነው ጥሩ ነገር ነው አላለችሽም? ለዛ ነው ሄደችው። እኔም
ቆየች። ምን እንደደረሰባት ምን አውቃለሁ እኔ። እንደዚህ እኮ አንድ ሰዓት ቆይታ እኮ አታውቅም እሷ።
ትመጣለች። ምንም አትሆንም። ምንም አትሆንም ማሚ።
አይ የበላ ጅብ አጣሁ እኮ ልጄን።
እንዴ ምንም አትሆንም ማሚ፣ ተረጋጊ። ምን ሆነሽ ነው እማዬ? ምንም እኮ አትሆንም። ምን እየሆንሽ ነው ማሚ? አይደለም ትንሽ ሰዓት እንጠብቃለን።
እኔ ለእሷ ለእሷ አልችልም።
ምንም አትሆንም። ምንም አልሆነችም። ምንድን ነው ያለሷ የማይሆንልሽ ማሚ? ተረጋጊ።
አታውቅም።
ኧረ በስመ አብ ማሚ፣ እንደዚህ አትሁኚ፣ ተረጋጊ። ከልብሽ ሁኚ ማሚ። አሁን እንፈልጋታለን፣ ካልሆነ እንወጣለን። ማሚ በእናትሽ እሺ፣ እኔ ዞር ዞር ብዬ ልፈልጋት። እኔ ዞር ዞር ብዬ ልፈልጋት። ቁጭ በይ ትንሽ ሰዓት። ማሚ ምን ሆነሽ ነው? ሰው ራሱ ምን ይለናል? ማሚ ተይ ግን ምንም አልሆነችም። ተረጋጊ ማሚ፣ ተይ ማልቀስ ነገር በይ ነይ ማሚ፣ በቃ አይዞሽ፣ ተረጋጊ። አይደለም እጅሽን ልቀቂ ማሚ። አይደለም ተረጋጊ እና ይኸውልሽ አዳምጪኝ እማዬ፣ እኔ የሄደችበትን አውቃለሁ አልኩሽ አይደል? እማ ተይ እንደዚህ አታድርጊ። አይደለም እረፊ። ይኸውልሽ አዳምጪኝ፣ እኔን ተረጋጊ፣ መጀመሪያ ተረጋጊ እማ ተረጋጊ። ይኸውልሽ አዳምጪኝ እኔ
ደግሞ ከነማ አንቺ ከማን
ይኸውልሽ ማሚ አዳምጪ አዳምጪኝ። ይኸውልሽ እኔ የሄደችበትን አውቃለሁ፣ ለምን ጉዳይ እንደሄደች አውቃለሁ። ስለዚህ እኔ ያለችበት አካባቢ ልሂድና ያለውን ነገር ልሂድና
ቆየች እኮ በጣም ቆየች።
እኮ እሺ፣ አዎ፣
ሆዴ እኮ ቡጭ ቡጭ እያለ ነው
እኮ ጉዳይ ስላላት ነው እማዬ የቆየችው። ስለዚህ እዚሁ ጋር አትንቀሳቀሽ፣ እዚሁ ጠብቂ። እኔ ሄጄ ያለውን ነገር አይቼ ከጨረሰች ይዤሽ ልሂድ፣ ካልሆነ ይዤ አልምጣ።
ወላሂ በሰላም ነች ብለሻል።
ጠብቂ። አዎ። ምንም ምንድን ነው ምን ትሆናለች እንዴ? ምን በመሀል አዲስ አበባ ውስጥ ምን ትሆናለች ብለሽ ነው? ስለዚህ ማሚ የትም እንዳትንቀሳቀሽ ልሂድ።
እሺ።
በቃ።
አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን ላብስሽኝ የፍቅርን ሸማ።
እማ ምንድን ነው? እስቲ ምን ሆነሽ ነው እማ?
የመጣሽ
ምንድን ነው? እማ ምን ሆነሽ ነው?
እኔ አላውቅም። በእናትሽ እያንቀጠቀጠኝ ነው።
ምን ሆነ? ቁጭ በይ እስቲ ቁጭ በይ እማ።
እናቴስ?
አለች አለች እማ ቁጭ በይ። ምንድን ነው?
መሀል አዲስ አበባ ላይ አምጥቼ ጉድ አደረኳትኝ። እናቴ
ተረጋጊ እስቲ። ምንድን ነው የተፈጠረው? ምንድን ነው አባ በእናትህ ምንድን ነው የሆነችው?
ይኸውልሽ ስመለከት ከደቂቃዎች በኋላ እንዳለ ነገር
ቁጭ በይ እስቲ። እሺ እሺ ቁጭ በይ ቁጭ በይ ተረጋጊ ተረጋጊ እስቲ ቁጭ በይ ቁጭ በይ ቁጭ በይ እማ ተረጋጊ ቁጭ በይ አንዴ እሺ በይኝ።
እናቴ እንዴት እናት በእናትሽ
ምንም አልሆነችም እማ ከእኔ ጋር እኮ ነች። ምን ሆነሽ ነው ፍቅሬ? ተረጋጊ። ምንድን ነው የሆንሽው እማ? ምንድን ነው የሆንሽው? ምንድን ነው እ
አላውቅም፣ እያንቀጠቀጠኝ ነው።
እኔን እማዬ እኔን እኮ ተረጋጊ ቆይ ተረጋጊ ፍቅሬ ምንድን ነው የሆንሽው?
እናቴ እኮ ብቻዋን ትሆናለች ብዬ
እኔ አለሁ እኮ ቁጭ አድርጊያቸው ነው የመጣሁት። ስትቆይብን ውዴ ምን ሆነሽ ነው? ተረጋጊና ንገሪ። ቁጭ በይ እማ ምንድን ነው የሆንሽው? ምንድን ነው ያደረጉሽ? ምን እ
ሁሉ ነገሬን እኮ ነው የወሰዱት።
አይዞሽ ፍቅሬ ምንድን ነው ያደረጉሽ? እንዴት አድርገው የት እ
አላውቅም አመጣጣቸው ቦታ ጠቁሚኛለኝ ስነግረው ብቻ ነው የማውቀው። ከዛ በኋላ ምን እንደተፈጠረ ሁላ አላውቅም። ስልኬ፣ ቦርሳዬ፣ ምን ሁሉ ነገር እኔ የሌለው።
እሺ ተረጋጊ። ቆይ እሺ እማዬ ልትሄጂ ነው ልትሆኚ ነው እኮ። እሺ ተረጋጊና መፍትሄውን እንፈልግ። ወዴት ነው የሄዱት? እሺ
አላውቅም።
ወደዚህ ነው።
አላውቅም አላውቅም ወዴት እንደሄዱ። ብቻ መንገድ ነው የጠቆም ንገሪኝ አለኝ። ነገርኩትኝ። ከዛ በኋላ ራሴን አላውቅም እኔ ምን እንደተፈጠረ። እናቴ ጋር ውሰጂኝ።
እማ አለች። እሺ ተረጋጊ እኮ ምንድን ነው የምትሆኚው? እሷ ምንም አትሆንም፣ ቁጭ ብላለች።
እኔ እኮ እሷን አስደስታለሁኝ ብዬ ነው።
አትሆንም።
እናቴ ጋር ውሰጂኝ።
እሺ ወስድሻለሁ ፍቅሬ። እሺ ተረጋጊ። እሺ ነይ ነይ። እሺ
ያለሁት አሁን የት ነው ያለሁት?
እዚህ ነሽ፣ እዚህ ነሽ። ሩቅ እኮ አልሄድሽም። አይዞሽ እማዬ ይኸው መጣሁልሽ አይደል እንዴ እኔ። ተረጋጊልኝ ማሪ፣ አንዴ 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 ፍቅሬ ተረጋጊ። ቁጭ በይ። አዎ
እሺ ቀጠረችኝ ልጅቷን። የት ነው የማገኛት?
ውሃ ማንም ማምጣት አይችልም። በእናታችሁ ውሃ እስቲ ካለ ተረጋጊ።
የት ነው የማገኛት አሁን እኔ?
እማ እኔ ከእኔ ጋር ከሆነች ማዘር የትም አትሄድም። ቁጭ አድርጊያት ነው የመጣሁት። ተረጋጊና።
አይደለም የተደዋወልኳት ልጅ ነበረች።
ማነች እሷ?
የተደዋወልኳት ልጅ ነበረች።
ማነች?
እናቴን እኔ surprise እንደማደርጋት አልነገርኩሽም?
አውቃለሁ እኮ ፍቅሬ። እሺ ማነች እሷ ነው ልጅቷ? እማ እሷ ነች እንደዚህ ያደረገችሽ?
ምንድን ነው ምንድን ነው የሆንሽው እናት?
እማ
ምንድን ነው የሆንሽው? ምንድን ነው የሆንሽው እናት? ተረጋጊ እስኪ ተረጋጊ። ምንድን ነው ያጋጠመሽ?
እኔ ያጋጠመኝ እኔ ምንም እንደተፈጠረ አላውቅም። የሆነ ነገር ብቻ አስነካኝ። ከዛ ሙሉ ነገር የወሰደብኝ። እናቴን የሆነበት አስቀመጥኳት። ተደዋወልን ምናምን። አሁን ስልኳ ራሱ የለኝም።
በቃ እናትሽን እንፈልጋታለን።
አለች እማ እኔ ነኝ አስቀምጫት የመጣሁት። እሷ ምንም አልሆነችም።
ሰኪና የምትባል የቤታችን
እኮ ሰኪና
አዎ ሰኪና ጋር ወስድሻለሁ። ተረጋጊ።
ሰኪና ናት። አዎ ስሟን ይዤዋለሁኝ ግን ቁጥሯን አላውቀውም።
በቃ ችግር የለም፣ እኔ ወስድሻለሁ። ተረጋጊ፣ ተረጋጊ።
በቃ እማ ተረጋጊ። በቃ አለች አለች፣ እኔ እኮ ወስድሻለሁ፣ ችግር የለውም።
አሁን ተረጋጊ።
በቃ እኔ ወስድሻለሁ። ሰኪና ጋር እኔ ወስድሻለሁ።
ነይ፣ ይኸው በቃ ነይ፣ ይወስዱናል፣ እነሱ ይዘውን ይሄዳሉ።
እኔ ማንንም አላምንም።
ይኸው እኔ ያለሁ እኮ ይኸው እኔ ያለሁ እማ እኔ ያለሁ አሁን አይዞሽ፣ ምንም አንሆንም።
ማንንም አላምንም።
ነይ።
እኔ አንቺን እንጂ ማንንም
መጀመሪያ አንቺ ነሽ ጥለሽኝ ሄደሽ።
ነይ፣ እኔ ሰኪና ጋር ወስድሻለሁ።
በቃ ነይ፣ እሺ በይ ፍቅሬ፣ እኔ ያለሁ አሁን ነይ።
ተረጋጊ፣ በቃ አንቺ ተረጋጊ፣ ተረጋጊ። እሺ።
እሺ አሁን የት ነው የምንሄደው?
አሁን ወደ ሰኪና ጋር ነው ይዤሽ የምሄደው።
ሰኪና ጋር እኔ ምንድን ነው ይዤ የምሄደው? እጄ እኮ ባዶ ነው።
ችግር የለውም። ሰኪና መፍትሄ አታጣም።
አይደለም ብሮቼ ምናምን እንደውም ጆሮ ጌጦቼ ምናምን እንዳለ እኮ ነው የወሰዱብኝ።
ሰኪና ጋር ሰኪና ጋር መፍትሄ አይጠፋም። ሰኪና ጋር ተረጋጊ በቃ።
እሺ እናቴስ?
አለች።
እናቴ የት ናት?
አለች አለች።
እኔ ያለ እሷ እንዴት ነው? እሺ ማስረዳት እኔ እኮ ግራ ገባኝ።
ተረጋጊ በቃ።
እሱን አትጨነቂ፣ ዋናው አንቺ እግዚአብሔርን በጤና መኖርሽ ነው የምልሽ እንዴ።
እናትሽን እሷ ይዛችሁ ትመጣለች። እኔ ሰኪና ጋር ልውሰድሽ በቃ።
እሺ እንደዛ አድርጊልኝ።
እኮ ይዣቸው እመጣለሁ።
እሺ፣ ችግር የለም፣ ችግር የለም። አይዞሽ በቃ ተረጋጊ። አሁን ሰኪና ጋር እየወሰድኩሽ ነው። ተረጋጊ።
ከዛ በፊት ግን እናቴን ማግኘት የለብኝም?
እናትሽን ይዛቸው ትመጣለች። እናትሽ ይመጣሉ።
በምን አይነት ቀን እንደሆነ አላውቅም። ላንከራትታት ነው ያመጣኋት።
በቃ አይጠፋም። እባክሽ ነይ።
እንዴ ሰኪና፣ እንዴ አረ በእናትሽ ጉድ ሆንኩልሽ እኮ።
ምን ሆነሽ ነው?
አይዞሽ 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 አይዞሽ። ምንድን ነው? ምን ተፈጥሮ ነው? ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ በኋላ
ሆንኩኝ። እሺ እናቴንም ይዣት መጥቼ ነበርና እሷን surprise ለማድረግ ነበር ወደ አንቺ ጋር እየመጣሁኝ እና እዛ ጋር አጠቁኝ ማለት ነው።
አይዞሽ አይዞሽ።
እናቴ እንድትመጣልኝ ብቻ ነው የምፈልገው።
ችግር የለውም። ቁጭ በይ። ምንድን ነው የተፈጠረው? ቁጭ በይ ቆይ።
አመሰግናለሁ። እኝማ እሷ ናት ተባብረኝ ምናምን ወደ አንቺ
ምንም ችግር የለውም። የእኔ እናት
አይዞሽ አመሰግናለሁ እናት። አይዞሽ አይዞሽ። ነይ እዚህ ጋር ቁጭ በይና እናወራለን። መጀመሪያ ቁጭ በይ፣ ተረጋጊ። አይዞሽ። ምንድን ነው የሆነው? ምንድን ነው የተፈጠረው? ምንድን ነው የሆናችሁት?
ማለት እናቴን የሆነበት ቦታ አስቀመጥኳትኝ ከጓደኛዬ ጋር። ከዛ በኋላ ግን እጄ ላይ ሁላ የነበሩት ብሮች፣ ወርቆች ምናምን እንዳለ ነው የወሰዱብኝ።
ነይ አረፍ በይ አንቺ እዚች ጋር። ቆይ እስኪ እኮ ተረጋግተን ነው መፍትሄ የምንፈልገው።
እና እንዳልኩሽ ወደ አንቺ ጋር እየመጣሁኝ እያለ በቃ ምን እንደተፈጠረ ራሱ አላውቅም፣ ግን ፈጣሪ ይስጣት እሷ ናት በቃ ወደዚህ ይዛኝ የመጣችው።
ተረጋጊ በቃ። አንቺ ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
እኔ ምን እንደተፈጠረ አላውቅም። ሰዎቹ ከበዋት ምንድን ነው ምናምን ስላት እናቴን surprise ላደርጋት ቤት ልገዛ ከዴሚስ እየመጣሁ ነበር፣ ሰኪና ጋር ደውዬላታለሁ ምናምን ነበር እያለች የነበረችው። እያለቀሰች ነው ያገኟት። ምንም ነገር የያዘችው ነገር የለም፣ ግን እናቴን surprise ላደርግ ነበር ሌቦች ወሰዱብኝ እያለች እያለቀሰች ነው ያገኘኋት።
አይዞሽ በቃ በአላህ አይዞሽ በቃ አብሽሪ በቃ
ከጉድ ታወጣሻለች ብላኝ ነው ይዛኝ የመጣችው። እናት አለሽ አይደለ? በእናትሽ ተባበሪኝ፣ ተባበሪኝ፣ እንደምንም አድርገሽ ብቻ ከዚህ ጉድ አውጪኝ።
ቁጭ በይ እሺ፣ ቁጭ በይ እሺ። አይዞሽ አይዞሽ አብሽሪ፣ መፍትሄ የሌለው ነገር የለም። ቁጭ በይ። ምንድን ነው የሆነው ግን?
እሺ እናቴ ትምጣ።
ቆይ መጀመሪያ አስረጅኝ ያለውን ነገር። ቁጭ በይ ቁጭ በይ ኢክራም።
ነገረችሽ አይደለ? እኔ ለአንቺ ደወልኩልሽ። ከዛ በኋላ
እኔ እኮ ስልክሽን ስደውልልሽ እኮ ሊሰራልኝ አልቻለም።
በቃ እንዳለ አጠፋፉብኝ እና የቆየሁብሽም ስልኬ ምናምን ነገር ያልሰራበት ምክንያትም ያው ነው። ያው ጆሮ ጌጦቼ ምናምን እንዳለ ሰዓቴ፣
አይዞሽ በአላህ
የእጅ ቀለበት የሁላ ምንም ነገር አላስቀሩልኝም።
አይዞሽ። እኔ እኮ በጣም
ግን ዋናው እሱ አይደለም አሁን የሚያሳስበኝ እና እናቴ እዛ ደጅ ላይ ነው ያስቀመጥኳት። ቆየችብኝ፣ በእናትሽ እሺ፣ ቆየችብኝ። ሂጂና እሺ
ማናቸው አብራሽ ያለ ምንድን የሚያውቃት ሰው ነበረ?
ይዘሽ
ሌላ ሰው አንቺ ያገኘሽው?
እሷ ጓደኛዬ ናት፣ አብረን ነበርን። ጓደኛዬ ናት እና አብሮ ነበር ያስቀመጥኳቸው።
ቁጭ በይ ቁጭ በይ።
የኔ መጥፋት ምናምን
አምጪልኝ በቃ እሺ። እዚህ እስኪ አንቺ ጓደኛዬ ነይ ቁጭ በይ ቁጭ በይ በቃ።
እሷን ይዘሽልኝ ነይ። በእናትሽ አንቺ ደግሞ ከዚህ ጉድ በእናትሽ እያልኩሽ እየለመንኩሽ ነው።
ኧረ በአላህ በአላህ ተነሺ ተነሺ፣ ችግር የለውም።
መፍትሄ አላት ብላኝ ነው
በቃ እኮ ተረጋግተን ስናወራ ነዋ። ተረጋግተን ስናወራ እኮ ነው ኢክራም። እንዴ ኧረ በአላህ ቁጭ በይ ቁጭ በይ በቃ። ወይ ጉድ
ሳስበኝ።
እሺ ቆይ ይኸውልሽ እንደዚህ እናድርግ። አሁን እሳቸውም ሲመጡ በዚህ ሁኔታ ሲያዩሽ ይደነግጣሉ። ለእሳቸውም ጥሩ አይደለም። ቁጭ በይ።
እኔ እኮ አሁን surprise እንደማደርጋት እንጂ እኮ
እኮ እናደርጋቸዋለን እና በቃ እናደርጋቸዋለን።
ግን ለምን ይሄ እንዳለሽ ለምን እኔ ላይ እንደዚህ?
አይዞሽ አብሽሪ። እንዴ ዋናው እኮ ሰላም ነሽ አንቺ አይደል እንዴ? እናትሽን በሰላም ያገኙሻል። ያሉትን ነገሮች fix እናደርጋለን።
ሙሉ ብሬን እኮ ነው የወሰዱብኝማ። ሙሉ ብሩን።
ስንት ነው? ምንድን ነው? ሁለት መኝታ ነበር ያወራነው አይደለ? እሳቸው ጋር ምንም ነገር የለም። እሳቸው ጋር ስንት ብር አለ?
እናቴ ላይ የተወሰነ ብር አለ።
እሺ በቃ ቁጭ በይና
ግን ደግሞ በቂ አይደለም። ያ
እሺ በቃ እናስተካክላለን እሱን።
የኔን እንዳለ ወስደውብኛል። እሺ ልትተባበሪኝ ትችያለሽ?
እተባበርሻለሁ። ቁጭ በይ ቁጭ በይ በቃ።
እሺ ከተባበርሽኝ እኔ መቀመጥ ምንም ምንም አይደለም ያስደስተኝ። አሁን እናቴ ትምጣና አይኗን ማየት እፈልጋለሁ።
ይኸውልሽ ካልተረጋጋሽ ደግሞ መፍትሄ ማድረግ አንችልም። ያለውን ነገር ማወቅ አንችልም። ቁጭ በይ ቁጭ ተረጋጊ። አሁን ምን እናድርግ? ወይ ጉድ ሱብሃንአላህ። እሺ አሁን ስንት እናትሽ account ስንት ነው ይሏል ማዘርጋ? ሱብሃንአላህ። እሺ እንዴት ነው የምናደርገው? በእናትሽ
በቃ እንደምንም ብለሽ ብቻ ከጉድ አውጪ።
በቃ ችግር የለውም ችግር የለውም። ምናምን ይረዳናል። በቃ ኢክራም ይኸውልሽ ትንሽ ደቂቃ ጠብቂኝ፣ ትንሽ ብቻ እሺ። እዚሁ ጠብቂኝ። አዎ እዚሁ ጠብቂኝ። ልጅቷም ደግሞ እናትየውን እናትሽን ይዛልሽ ትመጣለች። አልቆይም። አንቺ ብቻ ተረጋግተሽ ጠብቂኝ። እሺ
እሺ። ምን አመሰግናለሁ።
ችግር የለም።
እሺ።
ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አንቺን ከማን ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን ላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን እናቴ ነሽ አንቺን ከማን ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አንቺን ከማን ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አስተያይሽ ደሞ ከነማ አንቺን ከማን ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አንቺን ከማን ወዳድሬ
ሆነሽ ነው?
እናቴ ሰው ሀገር
ምን ተፈጥሮ ነው እስካሁን ድረስ? ምን ሆነሽ ነው?
ተረጋጊ ተረጋጊ። ቆይማ አስረዳሻለሁኝ የተፈጠረው።
ምን ሆነሽ ነው?
እኔ መጀመሪያ የሆነ ነገር እንዳትሆኝብኝ ቁጭ በይ መጀመሪያ።
አንቺ ዋተሽ ጠፋሽ።
ደህና ነሽ? ደህና ነሽ?
እኔ ደህና ነኝ።
በቃ እሺ፣ ይቅርታ እሺ እናቴ፣ የሰው ሀገር አምጥቼ ምናምን
ምን ተፈጥሮ ነው? ምን ሆነሽ ነው? ምን ገጥሞሽ ነው ልጄ?
አስደስትሻለሁኝ ብዬ አምጥቼ ምናምን ጉድ ሆንኩልሽማ።
ምን ተፈጥሮ ነው? ምን ገጥሞሽ ነው እናትዬ?
አስረዳሻለሁ። እሺ እናቴ።
ቆይ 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 ይረጋጉ። ቆይ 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 መፍትሄ አግኝተናል።
ልጄ እኮ እንደዚህ አልነበረችም እኮ ዋጣ ጠፋችብኝ።
እሺ ይኸው በቃ እሺ፣ አሁን እተባበርሻለሁኝ ብላኛለች። እናቴ ማለት እሷ ናት።
እሺ ማዘርዬ ቆይ እኔ ሰኪና እባላለሁ። አይዞት ቆይ
እኑ ተረጋጊ፣ ተረጋጊ። ይቅርታ
እስካሁን እኮ እንደዚህ ዋጣ እኮ አታውቅም።
እሺ ይቅርታ እኔ ይቅርታ መጀመሪያ ቆይ ያምሻል አይደለ?
ያጋጥማል አንዳንዴ።
ተረጋጊ፣ ቆይ ተረጋጊ እሺ እናቴ።
ችግር የለውም ችግር የለውም። ምንም አልሆንም። እኔ አንቺ ምን እንደገጠመሽ አላወኩም።
በቃ ተረጋጊ፣ እነግርሻለሁኝ፣ እነግርሻለሁ ያልኩሽ እኮ ነው። እማ ተረጋጊ፣ ተረጋጊ።
እኔ እኮ ምንም አልሆንም እኮ።
እሺ ተረጋጊ። ደህና ነሽ? በቃ እሺ፣ ስኳርሽ ከፍ ይላል አሁን። ተረጋጊ፣ ተረጋጊ።
ጭው ብለሻል እኮ ሰዓት ይሸጣል፣ አንገት ይሸጣል፣ ጆሮ
ነው ሁሉም ትርፍ ነው። ዋናው የኛ ሰላም ነው።
ባዶ እኮ ነሽ፣ ጭው ብለሻል።
የኛ ዋናው የኛ ጤና ነው። እሺ ሁሉም ነገር ይስተካከላል። ግን ይሄ ይፈጠራል ብዬ አልነበረም የመጣሁትኝና
አይደለም ቆይ ኢክራም እሳቸውን አረጋጊ አንቺ ተይ።
እሺ ያልጠበኩት ነገር ነው የሆነው።
ጭው ብለሻል እኮ ባዶ ቀርተሻል። የሆነ ነገር ሆነሻል እኮ።
ቆይ ማዘርዬ አይደለም ቆይ ይረጋጉና መፍትሄ አግኝተናል። እኛ መፍትሄ አግኝተናል።
ምንድን ነው የሆነችው? ንገሩኝ እስኪ።
ይፈጠራል እኮ እንኳን እሷ በሰላም አገኟት። እንኳን እሷ ሰላም ሆነች ማዘር።
ምን ሆነች?
ተረጋጊ። እንኪ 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 ውሃ ጠጪ፣
እንኳን እሷ ሰላም ሆነች።
ውሃ ጠጪ። በቃ ተረጋጊ።
አይዞት። አይዞት እንኳን እሷ ሰላም ሆነች ማዘር። ቆይ
ተረጋጊ። እሺ ተረጋጊ።
በቃ በቃ ቁጭ በይ በቃ እና እናወራለን።
አንድ ዲኤምሲ ሪል ስቴት የራሱ የሆነ እኛ አስተዋጽኦ ሊያደርግልን ነው። እሺ ማ እሺ እሺ በቃ አስረዳሻለሁኝ እናቴ አስረዳሻለሁኝ። እሺ አስረዳሻለሁኝ እማ በእናትሽ ከቦታ ውጪ።
ቆይ ችግር የለም። ቁጭ ቁጭ በይ። እኔ ችግር የለውም።
Okay.
እሺ ክረምት አይዞሽ። እሺ አሁን ምንድነው ያሰብኩት እንግዲህ እኔና አንቺ በስልክ ያወራን የነበረው ባለ ሁለት መኝታ ነበረ አይደለ?
Okay። እሷ ጉዳዩን ምንም አታውቅም ነበር።
Surprise ልታደርጊያቸው ነበር ለካ።
ነበር የመጣሁት።
በቃ አንዳንድ ጊዜ እኮ ያሰብነው ሳይሆን ያላሰብነው ነው የሚሆነው።
ምንድን ነው የሆነችው ንገረኝ እስኪ፣ ምንድን ነው?
እኔ ላንቺ ከእሷ ጋር አውርቼ ቤት ምናምን ነገር ከገጠር ወደ ከተማ ላወጣሽ ነበረ ሀሳቤ። ከዛን ከእሷ ጋር ተደዋወልን። መሀል ላይ ምናምን ስልኬ ምናምን ነገር ጠፍቶ ሰዎች ምናምን እንትን ብለው ተሰባስበው ምናምን አላህ ይስጣት አንድ እህቴ አግኝታኝ ነው ከዛ ወደ ቢሮ ይዛኝ የመጣችው።
እንኳንም ህይወትሽ ተረፈልኝ። ሌላ ሁሉ ትርፍ ነው። እንኳን ነፍስሽ ተረፈልኝ። ዋና ህይወት ነው። ሌላ ሁሉም ጠፊ ነገር ነው። ከአሁን በኋላም ባለው ጊዜሽ ታደርግልኛለሽ። ዋና ህይወትሽ መትረፉ ነው የምፈልገው።
እሺ እናቴ።
ለእኔ ዋና ትርፌ ጌጤ ማድረግም ያንቺ መትረፍ ነው።
እሺ እሺ።
በቃ ማዘርዬ ምን አደረግን መሰሎት? እስኪ ተረጋጉና እኔ አሁን ምንድን ነው ያደረግኩት እንግዲህ እርሶ ከመምጣቱ በፊት እሷን ቀድሜ አግኝቻት ነበረ።
እኔ ተጨናነቅኩኝ፣ በጣም ተጨነቅኩኝ፣ አለቀስኩኝ በሜዳ ላይ።
ያው ያስጨንቃል። ያስጨንቃል።
ይዛኝ መጣ እዚህ ጋር ቁጭ በይ መጣሁ ብላኝ ስጠፋ ሆዴም ነገረኝ አዎ፣ ሆዴም ተረበሸ በጣም።
አይደለ? የእናቱ ድማ ይነግራል። አይዞት።
መጣ ይዛኝ አግኝቻታለሁ ስትለኝ ነው በቃ ዋና ህይወት መትረፍ ነው ዋናው ነገር። እኛ ህይወታችን ነው ዋና ወሳኙ መጀመሪያ። ከዛ አሁን ዱኛ ነው ለራሷ የመጣ እንኳንም ጠፋ፣ እሷን እንኳን አተረፉልኝ።
እውነቱን ነው፣ እውነቱን። አይ እንደዛም ቢሆን ደግሞ እሷ እንደዚህ አስባ እርስዎን ለማስደሰት እውነት ነው።
ሰርታ ታገኛለች። ልጅ
እርስዎን ለማስደሰት ነበረ።
ዋና
እሺ እናቴ።
እርስዎን ለማስደሰት ነበር ይሄ ሁሉ ያደረገችው። ከኔ ጋር ቀድማ ተደዋውላ ነበር።
ሁሌም እያስደሰተችኝ ነው። አሁንም በቀሪ ህይወት ዘመኗ ደግሞ ታስደስተኛለች።
እውነት ነው።
ሁሌም ደግሞ እያስደሰተችኝ ነው።
አልሐምዱሊላህ።
ከእሷን የጎደለብኝም ነገር የለም።
አልሐምዱሊላህ። አሁን እንግዲህ ምንድነው ያው ከአንቺ ጋር ያወራነው ባለ ሁለት መኝታ ነበር፣ እናትሽን ልታስደስቺ ነበረ። አሁን ግን ገንዘቡም የለም፣ ገንዘቡም ተወስዷል። እሳቸውም ጋር ያለው ገንዘብ ደግሞ በጣም ትንሽ ነው። እኔም የምችለውን አድርጌ ባልደረቦቼንም አስቸግሬ እኔ በዚህ በኩል በጣም የዲኤምሲን staff በጣም አመሰግናለሁ።
እኔም አመሰግናለሁ።
አስቸግሬ ባለ አንድ መኝታ ቅድመ ክፍያውን already አሟልተናል። Already አሟልተናል። በቀጣይ ግን ምንድን ነው ያሰብኩት፣ ይሄንን ቪዲዮ አይተው ኢክራምን ብለው ሰዎች ከኛ ቤት መተው ሲገዙ ከእያንዳንዱ ግዢ ላይ በ percent እነሱ ዋጋ ሳይጨመርባቸው እነሱ እንደውም የበለጠ የምንሰጣቸው discount አለ። ነገር ግን ከእያንዳንዱ ግዢ ላይ ደግሞ ለአንቺ በ percent አድርገን እንይዝና ሽያጩ ከፍ ካለ ያንቺን ህልም እናሳካለን። ከባለ አንድ መኝታ ወደ ባለ ሁለት መኝታ ከፍ እናደርገዋለን ማለት ነው ከገዙን ደንበኞች። ሌላው ደግሞ ምንድነው more ደግሞ ከሆነ አሁን ቅድመ ክፍያ ነው የምናደርገው። የበለጠ ደግሞ በደንብ ከኖሩ ደንበኞች የአንቺ ቤተሰቦች ደግሞ እኛም መጥተው ሲገዙን ክፍያውን ሙሉ ለሙሉ 100% በዚሁ እኛ በምንሰራው percentage እንዲያልቅልሽ እናደርግና ሙሉ ለሙሉ አንቺ ያለምንም ክፍያ ሙሉ ለሙሉ የቤት ባለቤት እንድትሆኚ እናደርግሻለን።
እሷ ነው
እድሜና ጤና ይስጥሽ።
እንኳን እሺ።
ደስታ ነው፣ ድንጋጤ አይደለም።
ሳቃችንን ስለመለስሽልን ከልብ እናመሰግናለን። እውነት እንኳን ደስ ያለሽ እናቴ። እሺ
እንኳን አብሮ ደስ አለን። እንኳን አንቺን ህይወትሽን አተረፈልኝ።
አሜን አሜን እናቴ።
ኸይራችን ያልሆነ ነገር ነው የሄደው።
አሜን
ኸይራችን ያልሆነ ነገር ደግሞ ይመጣል።
አንቺን ከማን አወዳድሬ አላብሰሽኝ ፍቅርን ከማን
አስበሽዋል እዚህ ስትኖር
ወዳድሬ
Site ኡ ይሄ ነው እንግዲህ አጠቃላይ 65395 ካሬ ሜትር ላይ ነው የሚያርፈው። ሙሉ መንደሩ የኛ ነው ማለት ነው። ከዛ ከሲኖትራክ ከሚገባበት ጀምሮ አጠቃላይ ተራራው ስር ያለው ከዚህ ጀምሮ እስከ ታች እዛ ቢጫ ቢጫዎቹ የሚታዩበት ድረስ በሙሉ የኛ site ነው ማለት ነው። በጣም ቆንጆ site ነው።
እና ውድ ቤተሰቦች ጠፍቷል እና እነሱም በአቅማቸው ተባብረውኛል። ሲቀጥል ደግሞ እውነቴን ነው የምላችሁ ዲኤምሲ ሪል ስቴት ማለት ነው በጣም ይለያሉ። አቅም እናቴን እንደማስደስት ምናምን ታውቃላችሁ። እና ከዛ እስካሁን ኑረንበታል። ገጠር ስል ምናምን ነገር በጣም ይቅርታ። ነገር ግን የተሻለ ኑሮ ለእናቴ ስለምመኝ ወደ አዲስ አበባ ልገዛላት መጥቼ ነበረ። ግን ያው ሌቦች ቢያሳፍሩኝም ዲኤምሲ ሪል ስቴት አባል የሆኑት በአጠቃላይ በጣም ነው ከልብ ነው የማመሰግነው። በይበልጥ ደግሞ ይዛኝ ምናምን የመጣችኋል። ሲቀጥል ደግሞ ሰኪናንም ከልብ አመስግኖልኝ በ comment ሀሳብ አስተያየታችሁን ስጡልኝና ዲኤምሲ ሪል ስቴት እውነት ነው የምላችሁ በጣም ነው የሚለዩት። እኑ ምን ተሰማሽ?
ኢክሩን አደራ አደራ እላቸዋለሁ። ተባበሯት። እነሱም ተባብረዋል። ጥሩ ደረጃ ላይ ደርሰናል። እነሱ በመተባበራቸው በጣም ጥሩ ሰው ናቸው።
እና የነበረን ገንዘብ ከበቂ በላይ ነበረ በነገራችሁ ላይ ለመፈራረም ማለት ነው። ነገር ግን በቃ የማይሆን ሆኗል። ችግር የለውም፣ ሁሉም ነገር ያልፋል። ዋናው የኔና የእናቴ ሰላምና ጤና ነው እና እኛ በሰላም ለቤተሰቦቻችንና ለልጆቻችን ያብቃን።
ሰኪናን አበረታቱልን። እሷ ነች ለዚህ ያደረሰች።
በቃ ትተባበራችኋለች። በምንም አይነት አጋጣሚ ኑ ደውሉ በዚህ ቁጥር እና ውዶቼ እናከብራችኋለን፣ እንወዳችኋለን። ሰላማችሁ ይብዛልን። ቻው፣ ደህና ሁኑ። በዚህ ቁጥር አናግሯቸው።